ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ከቻፕ ስቶሪ ጋር እንግዲህ እንደገና ተመልሰናል። ሰላም ነው ቻፕ?
አለን፣ እግዚአብሔር ይመስገን ሰላም ነው።
እንዴት ነው?
አለን አለን። እንዴት ነው?
ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን።
በጣም እየጠፋህ ነው እየተባልክ ነው። ምን ትላለህ?
አዎ፣ እንግዲህ በአዲሱ ዓመት በአዲስ መልክ ምግብ ጀምረናል።
ምግብ ጀምረናል።
Yeah፣ አይ እንመጣለን።
ሰላም ነው?
ሰላም ነው። እናንተ ጋር ሰላም ነው?
ምን አዲስ ነገር አለ?
አዲስ ዓመት መሆኑ ነው እንግዲህ አዲስ ነገር።
የለም። አዲሱ ነገር።
አዎ።
አይ ይሁን ይሁን።
Yeah።
አሉን ታሪኮች ዛሬም?
አሉን፣ አንድ አራት አምስት የሚሆኑ አሉን። እንግባ እንለፍ።
አሁን ጀምር።
Okay።
ቆይ፣ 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 ከመጀመራችን በፊት ክቡራትና ክቡራን አዳዲሶች ካላችሁ subscribe አድርጉ። ቪዲዮን ደግሞ ለማስታወስ ያክል ነው። ልክ አሁን እኛ እንደረሳነው እናንተም ረስታችሁት ሊሆን ስለሚችል like አድርጉና እንድትጀምሩ በትህትና እንጠይቃለን። አሁን እንችላለን።
Yeah፣ መጀመሪያ ወደ እናንተ ወደ ጀርመን ነው የምንሄደው።
መጣህብን። እሺ።
የእናንተው ጉድ ነው። ባለፈው አንድ ሰውዬ ጥፋት ያጠፋና 1 ዓመት ከግማሽ ይፈረድበታል የእስር ጊዜ።
እሺ እሺ።
እና ጥፋቱ ምንድን ነው? ይሄ የጥላቻና የእንትን ንግግር ምናምን፣ የስድብ የአመፅ ምናምን ንግግር ተብሎ ማለት ነው። እንደዛ ተብሎ ፍርድ ቤት 1 ዓመት ከግማሽ እስር ቤት ይፈርድበታል። ከፍርዱ በኋላ አይ ይሄን ያህል መታሰር የለብኝም ብሎ ይግባኝ እንደገና ይግባኝ ይጠይቃል። ይግባኝ ቢጠይቅም ከይግባኝ በኋላ ተመልሶ በዛው ይጸናል ማለት ነው። ምንም ለውጥ አላመጣም። እና ይሄ ልክ እየሆነ ባለበት ወቅት ጀርመን ላይ አዲስ ህግ ደግሞ ይረቃል ማለት ነው። የጾታን የመቀየር ነገር ይበልጥ ለእነሱ power የሚሰጣቸው ማለት ነው። ጾታን መቀየር ለሚፈልጉ ምናምን ወዲያው ይጠቀምበታል እሱ ማለት ነው። ስሙን ይቀይራል ወደ ሴት እና መታወቂያ ላይ ያለውንም ጾታ ሴት ብሎ በሴት ያስቀይራል።
እዛው እስር ላይ እያለ ማለት ነው።
ገና ሊታሰር ገና ይሄ ይግባኙ ላይ ነበረ ይሄ ህግ እንትን ያለው እና በቃ በዛው አካባቢ ነው የቀየረው። ልክ እስር ቤት ውስጥ ገና ሳይገባ እና ከዛ በኋላ ይቀያይራል ማለት ነው። ቀያይሮ ሴት ነኝ በቃ ካሁን በኋላ ብሎ ይላል። እና አንዳንድ የጀርመን ሚዲያዎችም ያው ጉዳዩን ይዘው ይዘግቡታል ምናምን ማለት ነው። አንድ ሚዲያ እንደውም ይሄ ሀገሪቷን ለማሳፈር ወይም የተደረገ ገባ ለማሸማቀቅ ሀገሪቷን የተደረገ ነገር ነው እንጂ እሱ እውነት ሴት እንደሆነ ተሰምቶት አይደለም ብለው ራሱ ይዘግባሉ ማለት ነው። አንደኛው ሚዲያ።
እና መሆኑ ምን ችግር አለው? ከወንጀሉ ጋር የሚያገናኘው ነገር አለ?
የሚያገናኘው ነገር አለ። ምክንያቱም ሴት ከሆነ ሴት እስር ቤት ነው የሚታሰረው። ገባ?
Okay። ስሜት ብቻ ሴት እንደሆንክ ስለሚሰማ ነው የምትቀይረው ወይንስ physically ለውጥ ይደረግለታል? ሴት ሲሆን ሲቀይር።
Physical ለውጥ እንዳደረገ ዜናው ላይ አይገልጽም። ግን የስምና የመታወቂያ ላይ ጾታ የሚለውን በሴት እንዳስቀየረ ነው የሚገልጸው።
እሺ።
እና ትክክለኛ ተሰምቶት አይደለም ባይ ነው ይሄኛው አንደኛው ሚዲያ። እንደውም ከሰሰው።
እሺ።
የኔን የተሰማኝን ስሜት የኔን ጾታ የማውቀው እኔ ነኝ የሚሰማኝን፣ እነሱ እንዴት እንዲህ ብለው ይላሉ ብሎ ጭራሽ አስበው፣ እሱ እኮ ፍርድ የተፈረደበት ሰው ነው፣ ጭራሽ ይከሳል።
እሺ። እኔ እኮ ስራ ፈት ናቸው እኮ አንዳንዴ።
እንዴ በጣም ይኸውልህ፣ የሚያወጡት የራሳቸው ህግ ራሳቸውን ይበላቸዋል።
በጣም
እና በቃ ምንም በህጉ መሰረት ሲታይ መብቱ ነው። የሴት እስር ቤት ነው መግባት ያለበት። ወንዶች ጋር ሊያስገቡት አይችሉም።
እኮ ሰውየው ሴት ሆነ ወንድ ስሩ ካልተቀየረለት ለምን አስፈልጎት ቀየረ? ስለሚሰማው ነው እንጂ የቀየረው አይደል? ነው እንዴት ነው?
እንዴ ወንዶች ጋር ከሚታሰር ሴቶች ጋር ቢታሰር ይሻለዋል። ከብዙ angle ስታየው የእውነት ከጸብ አኳያ ብታየው፣ abuse ከመደረግ አኳያ ብታየው፣ ከብዙ ነገር ገባ?
Okay።
የሴቶቹ ጋር ይቀልለታል።
የሚገርም ነው።
እና ልክ ነው። ስለዚህ በቃ ፍርዱን ይጀምራል ማለት ነው በቅርቡ። ግን ሴቶች እስር ቤት ውስጥ የትኛው part ጋር እንደሚያስቀምጡት አልወሰኑም። ለብቻው አንድ ክፍል አድርገን እነሱ ጋር የማይደርስበት ቦታ ነው ወይስ እንዴት አይነት ነው የሚለውን ገና እንትን አላሉበትም፣ አልወሰኑበትም።
ይሄ እኮ አንተ እኮ የሚገርም እኮ ነገር ነው። አሁን እኮ አንዳንድ ሰው በቃ ከሴቶቹ ጋር ጊዜ ማሳለፍ ከፈለገ ጾታዬ እንዲህ ነው ብሎ ሊገባ ነው ማለት ነው።
ታዲያስ አሁን በቃ እንዳለ አርግዘው ሁላ ሊወጣ ይችላል። ሲወጣ ከብዙ ልጆች ጋር ሊወጣ ይችላል።
ሊወጣ እኮ ታዲያ ሊወጣ ይችላል።
አስበዋል።
እዛ ውስጥ ችግር ሊፈጠር ይችላል። እሱን እኮ ለዛ እኮ ነው physical ለውጥ ያለው ሲኖረው ነው የሚቀበሉት አይደለም ሳይኖረው ነው የሚለውን በስሜት ብቻ እንዴት ይቀበላሉ ብዬ ነው።
አዎ እንግዲህ እዚህ ጋር physical ለውጥ እንዳደረገ ቀጥላ።
ለምሳሌ transgender የምትላቸው ገብቶሃል ሀሳቤ? Transgender የሚባሉት አሉ አይደል? የሚሰሩት አሉ surgery ምናምን።
እንደሱ ካልሆነ ቀጥታ እንደዚህ ስለተሰማው ብቻ እዛ ይከቱታል ብዬ ለመገመት ይከብደኛል።
ሁሉም trans ኦች እኮ ሁሉም እኮ surgery አይሰሩ፣ ዝም ብሎ የውጫዊ ገጽታን ብቻ የሚቀይሩ አሉ። ገባህ?
አሉ አሉ እሱማ አሉ።
የተለያዩ እነሱ ራሱ የተለያዩ ናቸው። በቀዶ ጥገና የሚቀይር አለ፣ እንዲሁ ብቻ መልኩን የሚቀይር አለ።
በጣም ብዙ አይነት
Cross dressers የሚባሉት ራሱ አሉ አይደለ? ወንዶች ናቸው ግን እንደ ሴት መልበስ የሚወዱ። ወንድ ነው እኮ trans አይደለሁም ይላል ምናምን፣ ግን ከላይ አድርጎ ቀሚሱን አድርጎ ታኮውን አድርጎ ወደ ስራ ይሄዳል።
እንደነሱ ይለብሳሉ ቀሚስ።
ወንድ ነው አስበው።
በጣም እኮ የሚገርም ነው። ምን አይነት በላ ዘመን እንደመጣብን።
ያ ይኸው የራሳቸው ህግ የራሳቸውን ይኸው እንደዚህ አድርጓቸዋል ይመስለኛል። በቅርቡ ተመልሶ ይሄ ህግ ወይ በ surgery ካላስቀየርክ ወይ የሆነ ነገር ካልሆነ አይቻልም ብለው የሚያግዱት ይመስለኛል። አለበለዚያ ሁሉም እንደዚህ ነው የሚያደርገው።
አዎ የሚያደርገው ታዲያስ ሴቷም ወንድ ነኝ የሚሰማኝ ብላ ወንድ እስር ቤት ልገባ ነው።
ያ በቃ ህጋዊ ሆኖ ለዛው እና ይህን ይመስላል ጀርመን የተፈጠረው።
የሚገርም ነው። ይገርማል እኮ ስራ ፈት ናቸው። ገረመኝ እኮ አንተ።
ያ ይሄ
ስፖርት ላይም ብዙ ጭቅጭቅ ነበራል። በስፖርትም case አይሳተፉም ይሳተፋሉ። እንደዚህ ሴት ነኝ ብሎ ሩጫ ከሴቶቹ ጋር ወንዱ ይሮጣል 100 ሜትሩን አይደል?
አዎ እንዴ ልክ አይደለም። ታዲያስ ቦክሱ ላይ አላየህም?
አሁን ተፈቅዷል።
ባለፈው
እንዴት ነው? ቦክስ ላይ ያው ጠፈጠፋቸው አይደል?
ቀጥቅጦ ቀጥቅጦ ጣሊያናዊቷን። ያ እንዴ በሁሉም እኮ ነው የሚገርምህ። ደግሞ ይኸውልህ ማሸነፍ ብቻ አይደለም፣ ሴቶቹ እንግዲህ lifetime ኣቸውን ለፍተው የያዙት record አለ።
ትራምፕ ከለክላል ሲባል ነበር።
ያን እነዛን ሪከርዶች በአንዴ ነው የሰባበሯቸው። የዋና ብትል እንደዚህ የቦክሱም የምንም የምንም ብትል ብዙ ሪከርዶች ሴት ነኝ ብለው በገቡ እንትኖች ወንዶች ያው
ተወሰደ። አዎ ይያዛል። Of course ተፈጥሯዊ ልዩነት አለ።
አዎ። ከዛ በኋላ ደግሞ ሽንት ቤትም ላይ ችግር ይመጣል። ገባህ?
እንዴት
የወንድ ሽንት ቤት ነው የሚጠቀሙት፣ የሴት ሽንት ቤት ነው የሚጠቀሙት።
ሶስተኛ ይደረግ የለ እንደ ኢትዮጵያ ራሱ ሲሰራ ሶስተኛ ተሰርቶ ባለፈው ጭቅጭቅ አላየህም እንዴ?
ሶስተኛ ሁሉም ጋር የለም እኮ፣ ሁሉም ጋር የለም።
የዚህ
እንደው አንዳንድ አዲስ የሚሰራ ህንፃ ካልሆነ የለም።
የለም እሱማ
Already የተሰራ ነው። የት ጋር ሊጠቀሙ ነው?
እኛ ጋር ራሱ ተሰርቶ አብደን አብደን ትዝ አይልም?
የማይመስል እንደ ወላጅ ሆነ አስበው እንግዲህ አሁን ወላጆች አሁን ትናንሽ ሴቶች ልጆቻቸው ያሉበት ባኞ ውስጥ አስበው ሴት ነን የሚሉ ወንዶች እንዳለ ትላልቅ ሲገቡ ማለት ነው።
ወንዶች ይገባል። አዎ ማለት ነው።
ይሄ በጣም እንትን የማይል ያ በጣም በቃ የተመሰቃቀለ ነገር ነው።
በጣም የሚገርም
ምንም ለእነሱ ራሱ አዎ
በተፈጥሮ አይደለማ። አየህ ለዛ እኮ ነው አሁን ይኸውልህ ከተፈጥሮ ውጪ ስለሆነ ብዙ ነገር ችግር ነው። ይሄን ፈጣሪ እንደው በስምም እንደውም በቸርነቱ ነው ያለ ነው እንጂ የሚሰሩት ነገርማ እንዳለ በቃ
አንድ የጀመሩት እንጂ ማጠፊያው ያጠራቸው ይመስለኛል። ገባህ? በቃ already ስለተጀመረ ስለሆነ ነው እንጂ በጣም በቃ መስመር የለውም የሚቆምበት።
በጣም ይገርማል።
እንለፍ ወደሚቀጥለው። ለማንኛውም
እሺ
የሚቀጥለው ወደ ስፔን ነው የምንሄደው። ስፔን ባለፈው አንድ የ50 ምናምን አመት ሰውዬ ልጁን ይዞ ወንድ ልጁን ካፌ ውስጥ ይገባል እና ሳንዱች ያዛል።
እሺ
ሳንዱች ካዘዘ በኋላ ማዮኒዝ አድርጉልኝ ብሎ ይጠይቃቸዋል። ከዛ አይ የለንም ይለዋል አንደኛው አስተናጋጅ። እሱን ይተውና ሌላ አስተናጋጅ ይጠይቃል። ያኛውም አስተናጋጅ እንደዚሁ አይ የለንም ማዮኒዝ ጨርሰናል አልቋል ይለዋል። ይበሳጫል፣ በጣም ይበሳጭና እየተመነቃቀረ ወጥቶ ይሄዳል ማለት ነው ልጁን ይዞ ከሬስቶራንቱ ከካፌው። ከዛ በኋላ ከዛ ወጥቶ ሄዶ እንትን ነው የ gas station የገባው፣ ቤንዚን ማደያ። ቤንዚን ማደያ ይገባና 1.5 ሊትር የሚይዝ ቤንዚን ገዝቶ ይመለሳል ወደ ካፌው።
እሺ
ከተመለሰ በኋላ እንደገና ይጠይቃቸዋል ማለት ነው። ማዮኒዝ አሁንስ አለ የለም ብሎ፣ አይ ነገርንህ እኮ ስላለቀ ነው አልቋል የለም ይሉታል።
እሺ
የዛኔ እንዳለ የካፌው ፊት ለፊት ላይ የገዛውን ቤንዚን ማርከፍከፍ ይጀምራል ማለት ነው። አርከፍክፎ እሳት ይለኩሰዋል። እና አንዴ ብዙ ነው ደግሞ 1.5 ሊትር
ብዙ ነው እንዴ?
ብዙ ነው እና ይለኩሰዋል። በቃ ያው ይነዳል ማለት ነው። ቡል ይላል። ወዲያው ሰራተኞቹ ይደነግጣሉ ምናምን ተሯሩጠው፣ ደግነቱ ይሄ እሳት ማጥፊያ እንትኑ ነበራቸው።
Extinguisher።
አዎ። እና ቶሎ ብለው እንደምንም አድርገው ያጠፉታል ማለት ነው። ላይ ጣሪያው ምናምን ሳይደርስ ሳያያዝ ያጠፉታል።
እሺ
ቶሎ ቢጠፋም ግን ያው ጉዳት አስከትሏል። ወደ $9500 የሚገመት ንብረት ያህል አውድሟል።
እሺ
በጣም ቶሎ ጠፍቶ ማለት ነው። እንግዲህ ቶሎ ነው ያጠፉት።
ይገርማል። ምን ቢጠፋ ምን ቢያቃጥል? እሺ
እና ሰውየው ደግሞ ራሱ ሰውየው የግራ እጁን እሳት አቃጥሎታል። እዛ ቤንዚን ሲያርከፈክፍ እሱም የነካው ግራ እጁ ተቃጥሎ ነበረ።
ሲለኩስ
እና እንደዛ አድርጎ ሮጦ ወጥቶ ለማምለጥ ይሞክራል። ግን ያው ፖሊሶች ይዘውታል። ያው የካፌ ሰራተኞቹና ባለቤቱ በጣም የሚገርም እንትን ነው። በማዮኒዝ ምክንያት እንደዚህ ይሄን ያህል አንዳንዴ ደግሞ ሊያልቅ ይችላል አንዳንድ ነገር እና የአንዳንድ ሰው ንዴት እና ይገርማል።
እኮ ይሄን ሁሉ time ሲወስድ እንኳን ወደ ቀልቡ አለመመለስ፣ ሄደ ገዝተ ይዘ መተህ እስክትለኩስ በዚህ መሀል አለማለቱ አይገርምም?
ቀዝቀዝ አለማለት፣ ንፋስ ሲነካው ሲወጣ እንኳን Yeah።
ለዛውም ተልካሻ በሆነ ምክንያት የሚባለው ይሄ እኮ ነው።
ልጅ አለው ደግሞ፣ ልጁን ይዞ ነው የሄደው። አስበው አሁን እንግዲህ ደግሞ በጣም ብዙ ሰው ነበረ፣ ሞልቶ ነበረ ካፌው። ሲከሰስ የሚከሰሰው አሁን በዚህ በ9500 ምናምን አይደል፣ የዛ ሁላ ሰው ህይወት አደጋ ላይ በመጣል በምናምን በምናምን ረጅም ዓመት ነው የሚያስገቡት።
በዚህ ሁሉ ነፍስ። መግደል ሙከራ።
በቃ እንደዛ ማለት ነው። ገባህ?
ይኸው ለ anger manage ማድረግ ስለማይችል ወደፊት ደግሞ ያረጋል የሆነ ከባድ ነገር።
Yeah፣ እና በዛ በዛ ምክንያት ብለው ነው እንግዲህ የሚያስገቡት። ያው ገና ፍርዱ ገና ነው። እንደዛ ሆኗል። ፍርዱን እየጠበቀ ነው እንግዲህ።
እንዴ! አሰብኩት እኮ እስር ቤት ሲገባ በምን ገባህ ምናምን ሲሉት ማዮኒዝ አልሰጥ ብለውኝ እሳት ለኩሼ ምናምን ሊል ነው።
አርከፍክፌ በጣም በጣም ቤተሰብ ያለው ሰውዬ በቃ ቤተሰቡን ይኸውልህ አፍርሶ
እንዲህ ኧረ በስመ አብ። ህይወቱንም አበላሽቶ በጣም ይገርማል።
ያሳዝናል።
አንዳንዴ አንተ በራስህ ስሜት የምታደርጋቸው ነገሮች ተያይዘው የሚጎዱትን ሰው አስብ። የሰውዬ ልጅ አለው፣ ቤተሰብ አለው። የእሱ መታሰር ቤተሰቡ ላይ ትልቅ effect ያመጣል። እሱ ላይ ብቻ አይደለም።
በጣም ግን በቃ ይግርድ ይላል ንዴት።
አዎ፣ ግን እንዴት የፈለገ የምትናደድበት ነገር መጠንቀቅ አለባ። ማለት ወዲያውን ብልጭታ ቢሆን ሰንዘረ ሰው ላይ ቢሆን አዎ ቅጽበታዊ ነው።
Yeah፣
ሄደህ ገዝተህ መተህ ምናምን እስክትል ማዮኒዝ እንዴ ለማዮኒዝ ብዬ ይሄን ላደርግ ነው ምናምን እንኳን አይልም እንደ አይምሮ
በቃ አይገርም።
እንትን ስታደርግ ታዲያ አዎ ምክንያቱ ታዲያ
ምክንያቱ ነው እኮ የሚገርመው ደግሞ ማዮኒዝ ደግሞ አንሰጥም እኮ አይደለም፣ በቃ አልቋል አልቋል ነው ያሉት። ስላለቀ ነው።
ይገርማል።
እና ይገርማል። እና ቅጽበት ናት ግን አንዳንድ አሁን ለምሳሌ ፊልም ላይ አይተህ የለ ራሳቸውን ሊያጠፉ ሲሉ ወይ ከፎቅ ላይ ሊወረወሩ ምናምን አንድ ደቂቃ ናት። አንድ ደቂቃ ግማሽ ደቂቃ መጥተው ያዋሯቸዋል ምናምን የሚወስኑባት ሰከንድ በጣም የተወሰነች ሰከንድ ናት።
አዎ አዎ የተወሰነች እሷን ካለፏት በቃ እሱን ነው የምልህ።
ያቺን ደቂቃ ወይ ያቺን ሰከንድ ካለፉ አያረጉትም።
አሁን የዚህ እኮ እንደሱ እንዳትል ቅጽበታዊ የሚሆነው እዛ ጋር የለም ሲለው ሰንዝሮበት ቢሆን የሆነ ነገር አድርጎ ቢሆን ቅጽበታዊ ነው ትለዋለህ።
ቅጽበታዊ ነች ቢሆን አዎ።
ይሄኛው ግን አስቡ በቃ ሄደ እኮ የለም አሉት፣ ሁለቴ ጠየቀ የለም አሉት፣ ተነስቶ ሄደ ገዝተህ መተህ ምናምን ሲሆን ደግሞ በጣም እንትን ነው ማለት አይምሮ እንዴት ቢያስብ ነው ትላለህ።
እንዴ በጣም አዎ ልክ አልነበረም ወይ የሆነ ነገር ላይ ነው እንግዲህ ወይ drug ም ላይ ይሆናል እንደዛ ብለህ ነው የምታስበው እንጂ።
እኔ እኮ ልጠይቅህ ነበር ሌሊት ነው ሰዓቱ ወይንስ ጠጥቶ እንደ ደግሞ ልጅ ይዞ ስላልከኝ ሌሊት አይሆንም ብዬ ነው።
ልጅ ቀን ነው ያው ግን ብቻ በጤነኛ አይምሮ የሚደረግ ነገር አይደለም።
ብዙ ጊዜ ያለው እነዚህ የ fast food ቤቶች እንደ ማክዶናልድ አይነቶች ምናምን 24 ሰዓት ብዙ ጊዜ ስለሚሰሩ የመጠጥ ቦታ የሚመጡ ሰዎች ጋር አይተህ ከሆነ short ኢንስታግራም ላይ ምናምን ታያለህ።
አዎ።
በቃ ሲጣሉ ከሻጮቹ ጋር ሲሰባበሩ ያው ስካርም ስላለ ምናምን እንደሱ አይነት ነገር መስሎኝ ነበር።
አዎ በቀደም አሁን አንድ ሳይ የነበረው ነበረ እንትን ዩቲዩብ ላይ ሌሊት ነው 24 ሰዓት ነው የሚሰራው ወይም እና ሻጯ ሴት ነች፣ ብቻዋን ነች።
እም፣ እም፣ አ፣
መጥቶ በመኪና ያው takeaway በመስኮት ታቀብለዋለች።
እም፣
ልክ ስታቀብለው እጇን ይዞ ጎትቶ ሊያወጣት ከዛ በኋላ እሪ ብላ ስትጮህ ምን ብላ ምናምን ደንግጦ ብቻ ለቆ ይሄዳል።
ይኸውልህ ተመልከት። አ፣ አ፣
በሳምንቱ ይዙታል ካሜራ ስለነበረ።
አ፣
በቃ ብዙ ነገር አጭሼ drug ተጠቅሜ መጠጥ ጠጥቼ ስለነበረ ለዛ ነው ያረኩት።
እኮ ይጣሏቸዋል፣ ይደበድቡ አላውቀውም።
አላውቀውም ለምን እንዳረኩ አልክድም አለ አርጌያለሁ አላውቅም።
Okay አዎ ላየህ አይደል?
ግን አሁን ቪዲዮውን ነው እንጂ ትዝ አይለኝም ራሱ መሄዴ ምናምን በትንሹ ነው ትዝ የሚለኝ እንጂ አላውቀውም አለ።
አየህ አየህ ከባድ ነው እንደዚህ አይነት አጋጣሚ እና ለዛ ነው ይሄም ሰውዬ ቀን ከሆነ ምናምን በቃ ከባድ ነው አይምሮ ይሄ በቃ ትንሽ እረፍት ያስፈልገዋል።
Yeah። ኧረ አሁንማ ብዙ እረፍት ነው የሚያገኘው።
የሚያገኘው በደንብ።
ታዲያስ
እም፣
እንለፍ ወደሚቀጥለው።
እሺ
የሚቀጥለው ወደ ባርሴሎና ነን። አሁንም እዛው ስፔን አንድ ቤተሰቦች vacation ወደ ትውልድ ሀገራቸው ለመሄድ ያስባሉ።
እዛው ስፔን ነን።
ሞሮኮ ነው ሀገራቸው፣ ግን ነዋሪነታቸው ስፔን ነው እና ሁለት ልጆች አሏቸው።
እም፣ አ፣
ያው pack አድርገው ምን አድርገው ልጆቻቸውን ይዘው airport ይሄዳሉ ወደ ለ vacation ለመሄድ ማለት ነው ወደ ሞሮኮ።
እም፣
እና እዛ check-in እያደረጉ አንድ ችግር ይፈጠራል። ለካ የአንደኛው ልጃቸው 10 ዓመቱ ነው። የእሱ ፓስፖርት national ፓስፖርቱ expire አድርጓል።
እሺ
የ Spanish ፓስፖርቱ ደግሞ በዛ ቀጥታ መግባት አይችልም፣ ቪዛ ያስፈልገዋል ለመጓዝ።
ገባህ? እና ወደ plane ላይ መውጣት አይችልም ማለት ነው። ዞሮ ዞሮ እንግዲህ ትኬት ተቆርጧል፣ ሁሉ ነገር ጨራርሰዋል። ልክ እዛ ጋር የሚሄዱበት ቅጽበት ላይ ነው ያወቁት። ይሄንን ሲታይ expire ያደረገ ነው ምናምን።
አይ
እዛ በጣም አስገራሚ ውሳኔ ነው የወሰኑት። ልጁን እዛው airport ውስጥ ጥለው እነሱ አልፈው ይገባሉ ማለት ነው።
ቤተሰቦቹ?
ቤተሰቦች። ከዛ በኋላ ዘመድ 10 ዓመቱ ነው።
እሱ ስንት ዓመቱ ነው?
ዘመድ ጋር ደውለው airport አለና ውሰዱት ብለው ወደ plane
ሄዱ።
boarding pass ምናምን ጨራርሰው ብቻ ይገባሉ። Check-in ሁሉ ነገር ጨራርሰው በቃ plane ውስጥ ይገባሉ። ስልክ ደውለው ማለት ነው። ትተውት እዛ እንትን ውስጥ airport ውስጥ።
ያው Airport ውስጥ።
እና ልጁ ወደዛ ወደዚህ ሲል ደግሞ እዛ airport ሰራተኞች security ምናምን ያየዋል ማለት ነው። ብቻውን ወደዛ ወደዚህ 10 ዓመት ልጅ።
እሺ።
በኋላ ይዘው ይጠይቁታል። ምንድን ነው የምታደርገው? አይ ወላጆች የሉ። እንዴት የሉም? ሄደዋል። በቃ ስም ይናገራል። ከዛ በኋላ እዛው ተጠፋፍተው ነው ብለው ነው የሚያስቡት እና መፈለግ ይጀምራሉ። እዛው እዛው ሲፈላለግ የለም። በኋላ ላይ እንደገና ስም ይጠራን፣ ስማቸውን ይጠይቁና system ውስጥ check ያደርጋሉ ማለት ነው። Check ሲደረግ ገብተዋል አልፈው plane ውስጥ።
ሄደዋል። Okay።
ወዲያው plane ኑ እንዳይንቀሳቀስ እንዳይነሳ ይደረጋል። ያው security ዎች ሄደው ያገኟቸዋል ምናምን ያወጧቸዋል።
እሺ።
ከዛ በኋላ ያው ያወሯቸዋል ማለት ነው። እና ምንም እንዳላረጉ ነው ወላጆቹ። Expire አድርጎ ነበረ፣ እኛ መሄድ ነበረብን፣ አሁን ዘመድ መጥቶ ይወስደዋል፣ ምን ይሆናል ምናምን ብለው ይመልሳሉ ማለት ነው።
እሺ።
እነሱም ይቀራሉ ማለት ነው። ገባ ከ plane እነሱን አውርደው plane ኑ ይሄዳል።
እኮ እነሱ ትቀሩ። ቆይ እሺ፣ እስክጨርስ እኮ የጠበኩ ነው። እሺ።
Yeah፣ እና አሁን investigate እየተደረጉ ነው በተለያየ ነገር። አንደኛ plane ኑን በማስቆየታቸው የሚጠብቃቸው ቅጣት ማለት ነው። Flight ኡን delay በማድረጋቸው ይጠብቃቸዋል። ሁለተኛ ደግሞ ልጅን በመተው abandon በማድረግ ትንሽን ልጅ በዛ ይጠብቃቸዋል። ከዛ በተጨማሪ ደግሞ ዋናው ምንድን ነው social security፣ ይሄ social service ማለት ሰራተኞች በደንብ ምርመራ ለማድረግ ይጠብቋቸዋል ማለት ነው። እነዚህ ወላጆች ልጅ ለማሳደግ ብቁ ናቸው አይደሉም የሚለው ያው ሊወስዱት ነው ማለት ነው በአጭር ቋንቋ ልጁን ለመውሰድ።
አዎ ይሄ እኮ
እና እንደዛ ሆኗል በሚገርም ሁኔታ።
እሺ፣ ለእኔ ልክ ናቸው።
ለምን?
እኔ አንተ ቆይ፣ በጣም ጥሩ። የእነዚህ ሁሉ ሰዎች ትኬት already ተቆርጧል፣ ሊሄዱ ነው እኮ አይደል? ቤተሰብ እየጠሩለት ነው። አለበለዚያ እንዳይጠብቁ እሱን pick የሚያደርገው family እስኪመጣ ከጠበቁ plane ኑ ሊያመልጣቸው ነው። ምንም ችግር የለውም እኮ መጥቶ ቢወስድ። አሁን positive ነገር ስትሳስብ ነው ይሄን የምነግርህ። ገብቶሃል? እና ምንም ያን ያህል ክፋት ነገር ልጃቸው ላይ ያደረጉ ብዬ አላምንም እኔ።
በጣም ጥሩ። እና ህፃን ልጅ ነው እና አንካ ብሎ አንድ ሰው ቢወስደው ይሄ ልጅ ይታለላል።
No፣ airport ማን ይወስደዋል?
ልጅ ነው።
አዎ ማን ከቤተሰብ ጋር ይሁን Airport ውስጥ እኮ ነው፣ ውስጥ እኮ አይደል እንዴ?
ማን ይወስደዋል ልትል አትችልም እንዴ? እንዴት? ውስጥ ነው፣ መውጣት ይችላል እኮ። ማንም ምንም የተዘጋ ነገር እኮ አይደል። ልውጣ ቢል የሚከለክለው ነገር የለም።
አዎ ይሄን ያህል እኮ እነሱም እኮ በእርግጠኝነት ወላጆች ናቸው እኮ፣ በእርግጠኝነት ዝም ብለው ሳይ እንሂድ እንሂድ ብለው አይደል የሚሉት። አሁን እከሌ ይመጣል ይወስድሃል፣ እዚህ ጠብቀው ምናምን ምናምን ብለውት ነው የሚሄዱት እነሱም እኮ እንጂ ዝም ብለውት አይሄዱም መቼስ። Detail እዚህ ጋር ስለጻፈ ስላልጻፈ ሳይሆን logic ትወስዳለህ አይደል? እንደዛ ሳይሉ ዝም ብለው አይሄዱም።
እሱማ ይሉታል፣ ግን ልጅ ነው።
ብዙ ነገር ሊሉት ይችላሉ። እከሌ ይመጣል ልጅ ነው ማለት ያን ያህል positive ካየው በጣም ክፋት አይደለም ባይ ነኝ እኔ አሁን ገብቶሃል?
ትዕዛዛቸውን ኧረ በጣም አደገኛ ነው እንዴ! አምነህ አንተ እንዴ ሰው ቢወስደው ልጅ ነው ይሄ ልጅ ቢወጣስ መኪና አደጋ ሊኖር ይችላል፣ ሊጠፋ ይችላል።
እንዴ
በጣም የተለያየ ነገር አለው።
10 ዓመቱ ነው እኮ አይደል? የውጭ ሀገር ያለ የ10 ዓመት ልጅ easy ነው የሆነ ነገር አድርገህ manage ለማድረግ የምልህ እንደዚህ እንደዚህ ካልከው ብዬ ነው የማስበው እኔ።
10 ዓመቱ ነው። አዎ ግን ያለምንም ወይ ትምህርት ቤት ውስጥ አይደለም የተውከው ወይ መጫወቻ ቦታ አይደለም። ብቻ በጣም እኔ እንጃ አስቸጋሪ ነው።
ለእኔ ደግሞ እንደ በ simple ነው ያየሁት። እዚህ ቁጭ በል የሚያውቀው ሰው ነው የሚጠሩለት በእርግጠኝነት፣ ወይ አጎት ይኖራል ወይ አክስት ይኖራል ወይ የሚያውቃቸው ሰዎች ዘመድ ነገር ይመጣል፣ እከሌ ይመጣል pick ያደርግሃል፣ እስከዛ እዚህ ጠብቅ ማለት ይሄ መጥተው ወስደውት ቢሆን እነዚህ security ዎች ባያገኙት solve ሆኖ ቢሆን normal ነው ብር የሚሆንብህ።
አዎ ዘመድ ነው የተጠራው።
አሁን ስለያዙት ነው የከበደብህ።
ማሰብ ያለብህ መጥተው ባያገኙትስ የሚባልም ነገር አለ።
አዎ
ያንንም side ማሰብ አለብህ።
እንዴ የት ትሄዳለህ? ስፔን ነው አይደል ሀገሩ? የት ማለት ምን ይናል
እንዴ ሰዎች እኮ በጣም ይጠፋሉ እኮ በየቦታው አይደለም።
ይጠፋሉ። ግን ልክ በዛች ቅጽበት ከወላጆቹ በተለየበት እኔ እንጃ።
እሱን ማሰብ አለብህ።
ለእኔ ግን
እንዴ አምነህ ችለህ እኔ እንጃ እኔ ይከብዳል። ያ ሰውዬ እየመጣ የሆነ ነገር ቢያጋጥመውስ? ዘመድ የተባለው ሰውዬ እኮ መንገድ ላይ ምን ሊያጋጥመው እንደሚችል አታውቅም።
ይልቁንስ ማድረግ የነበረባቸው ብዬ የማስበው ዝም ብለው ቁጭ ከሚያደርጉት እዛ ላሉ security ዎች አሁን እከሌ ይመጣል እንኩ እናንተ ጋር ይቆይ ብለው ሰጥተውት ቢሄዱ ደግሞ more አሪፍ ነበር ነበር።
ትክክል፣ እሱ አንድ ነገር ነው። ምክንያቱም በሰው እያስጠበቅከው ነው።
አዎ
ኃላፊነቱ የልጁ ሳይሆን ያው security እዛ ጋር የሚሰራው ሰውዬ ነው። ይሄ ጥሩ። ግን ልጁን ብቻ እዚህ ጋር ቁም ብትለው ልጅ ነው፣ ይታለላል በብዙ ነገር፣ በጨዋታ ይደብረዋል። ምክንያቱም ትንሽ ትንሽ ቆሞ ይሰለቸዋል። ወደዛ ወደዚህ ይላል።
እሱ part ነው እንጂ ትንሽ ይሄ ነገር በሰላም አልቆ ቢሆን ኖሮ እንደዚህ ተካብዶ አይታይም ነበር። በሰላም አልቆ ብለህ ልጁም እዛ ዞር ዞር እያለ ዘመዶቹ መጥተው ወስደውት ቢሆን እና አሁን ብናወራው አይ እንደዚህ ያደረግና እንዲህ ያደረግና አይ ጥሩ አረጋችሁ ነው የሚለው ማንም። አሁን ተይዞ እንዲህ ስለተባለ ሊሆን ይችላል። ለእኔ የፈለግኩት ገብተዋል።
ያው ግን በጥሩ ካየው አዎ፣ ግን ሌሎች side ኦችንም ማሰብ ጥሩ ነው።
እነዚህ ማሰብና የሚሆነው ነገር ማሰብማ ጥሩ ነው። ግን አሁን ልልህ የፈለግኩት አንተ ይህን ታሪክ ሳታውቅ እነዚህን ሰዎች የምታውቃቸው ቢሆንና ሞሮኮ ሲመጡ አግኝታቸው እንዴ ልጁስ ምናምን ብትላቸው በቃ እንዲህ እንዲሆነና እዛ airport አድርገን እከሌን ጠርተነው ይዞት እንዲሄድ አይ ጥሩ አረጋችሁ ጥሩ አረጋችሁ ነው የምትለው በእርግጠኝነት። እንዴት ምናምን ምናምን አልቀራችሁም ልትል ትችላለህ።
ሊሆን ይችላል።
ገብቶሃል። አሁን መያዙና ይሄ investigate ኡ ምናምን ነው ነገሩን ያከበደው ባይ ነኝ እኔ።
ሊሆን ይችላል እሱማ። አዎ፣ ግን አዎ ብቻ እንደ ልጁ ቅልጥፍና ይወሰናል።
አዎ፣ እንደ ልጁ ቅልጥፍና እንደ ሀገሩም ሕግ።
ያ ብቻ እንደዛ ሆኗል። Anyway
አዎ፣ ስለዚህ እንደኔ ግን ክፋት አልነበረም፣ መያዙ ነው ያከበደው ነገሩን ባይ ነኝ።
ተመልካቾች እስቲ ምን ይላሉ? ልክ ናቸው አይደሉም?
አዎ፣ እስቲ ሀሳብ አስተያየት።
ያስማሙን እነሱ።
አዎ እንዴ አንዳንድ ሰው እንዴት ሊል ይችላል። አሁን እኔ ጭካኔ እኮ አንዳንድ ሰው እንዴ ልጄን ትቼ የቀረው ይቅር እንጂ ምናምን ሊል ይችላል። ገብቶሃል።
ያ
እኔ አሁን የማገናዝበው እነሱ lose የሚያደርጉት ነገር እንደገና ደግሞ እዚህ airport ውስጥ ነው፣ ያን ያህል በጣም ይሄ ለደህንነት የሚያሰጋ ቦታ አይደለም። እንደገና family እየመጣ ነው ምናምን፣ እነዚህን አገናኝተህ ካሰብከው ነው positive የሚሆነው እንጂ እንዴት ነው ልጅን አስፓልትም ትተውና ተሻገር የማትለው? ከዛ እኮ እሱማ
እሱ ነው እኮ ችግሩ። ቢወጣና ቢሻገር ይሄ ልጅ ቢሄድ ምን ቢል ብዙ ብዙ ብቻ በጣም ብዙ ነገር አለ። እንለፍ። Comment ላይ እንጠብቃለን እንግዲህ።
እሺ እንለፍ። የ10 ዓመትም ልጅ መሆኑን ታሳቢ እያደረጋችሁ ለማንኛውም እሺ።
አዎ የ10 ዓመት ልጅ እኛ ሀገር እኮ ብዙ ኃላፊነት አለው። በተለይ በገጠር ከሆነ
እዚህም የሚወስዱ አሉ። ብዙ ነገር የሚያደርግ ነው እንዴ።
ያ
እዚህም እኮ አሉ 10 ዓመት ልጆች ሆነው ብዙ ኃላፊነት ይሄ ማለት ራሳቸውን አሁን እዚህ ሀገር ይለያያል ከጣሊያንና ጀርመን ለምሳሌ አይደል? እንደውም ካነሳ ነው አይቀር ለምሳሌ በጣሊያን ሀገር በፊት የነበረው ህግ 11 ዓመት እስኪሆነው ድረስ ብቻውን መሽከርከር አይችልም ከተማ ውስጥ፣ ወላጅ መኖር አለበት።
ከወላጅ ጋር ነው። አዎ
እዚህ ደግሞ ከ6 ዓመት ጀምሮ ከ7 ዓመት ትምህርት ቤት አንደኛ ክፍል ሲገቡ ብቻቸው መሄድ ይችላሉ። እንዲለምዱ ነው የሚደረገው እንደውም በአብዛኛው ገብቶሃል ልልህ የፈለኩት።
አዎ okay ይለያያል።
ስለዚህ እንደየሀገሩ እንደየሁኔታው ይለያያል። እና 10 ዓመት እዚህ ሲደርሱ 10 ዓመት እንዴ የትም ነው የሚሄዱት በ10 ዓመታቸው።
ያ አይ
አስፓልት ቢወጣ የምትለው አይደለም። አስፓልት ላለን ትራንስፖርት አይቶ ምናምን train ቀይሮ ምናምን የ10 ዓመት ልጅ ይሄዳል እዚህ።
ያ ያው ብዙ ጊዜ እንትን ስትሆን negative negative ን አይደል የምታስበው፣ እንዲህ እንዳይሆን እንደዛ እንዳይሆን እንዲህ እንዳይሆን እያልክ አይደል?
ገብቶሃል። እንደ ወላጅ ያን ያህል ትልቅ እንትን ስህተት ምናልባት እንደውም እኔ የማስበው ጥለውት ሄደው ከዛ በኋላ life ኡ ምን ሊሆን ነው?
ያ
እዚህ ዘመድ ቤት ሊቀመጥ ነው ምናምን እንዴት ነው የሚሆነው የሚለው ነው እንደውም የሚያስጨንቀኝ።
ቤቱ በምን ቤቱ ይሆናል ምን ችግር አለ?
Family ውን lose ያደረገው እንዴት ብቻ ይሄ ነው እንደውም አደገኛ። 10 ዓመት ልጅ ብቻውን ቤት ውስጥ አዎ እኮ ዘመድ ጋር።
እኮ ይሄ ዘመድ እንዴ ዘመድ አለ አይደል እንዴ ምን ችግር አለ? እየመጡ ያበስሉለታል። እንለፍ ወደሚቀጥለው።
እሺ።
የሚቀጥለው ደግሞ ወደ ቻይና ነው የምንሄደው።
እሺ።
ይሄንን ዜና ከዚህ በፊት ከተወሰኑ ወሮች በፊት ይመስለኛል ሰርተነው ነበረ።
እሺ።
ቤቴን አላፈርስም ብሎ እምቢ ያለው ሰውዬ አስፋልት እንትን highway ሲሰራ ስለሱ ሰውዬ ነው።
መንገዱ ላይ የሚጮህበት በትንሹ አስታውሳቸው እስቲ አዎ ትንሽ አስታውሳቸው፣ ትንሽ አስታውሳቸው ለምን
እና አዎ ይሄ ሰውየው ምንድን ነው በልማት ለመንገድ ማለት ነው ቤቱ መፍረስ ነበረበት። ሌሎቹ እሺ ብለው ካሳ እየተሰጣቸው ካሳቸውን እየተቀበሉ ሲወጡ እሱ ብቻ ይቀራል ማለት ነው እምቢ ብሎ።
ይሄ ደግሞ መሬት የግል ስለሆነ ነው። በዛ ሀገር ፖሊሲ እኮ መብቱ ስለሆነ ነው።
ያ እና አላፈርስም ቤቴን ብሎ እምቢ ያለ 223 ሺህ ነበር ዶላር፣ የአሜሪካን ዶላር በወቅቱ።
ተገመተለት።
አዎ በጣም ቤቱ ከሚያወጣው እጥፍ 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 በጣም በላይ ማለት ነው። በብዙ ነው እንትን ያደረጉለት። እና እሱን እምቢ ብሎ ነበረ ለብቻው የቀረው። እሱን እምቢ ሲል ዲዛይኑን ቀይረው ቤቱ መሀል ላይ ያለ መንገዱ ይመጣና ቤቱን እንደዚህ ቅፍ ነገር አድርጎት ያልፋል።
ያልፋል።
እንደዛ ዲዛይን አድርገው ተሰርቶ ይጨርሳል ማለት ነው ይሄ highway ኡ። እና አሁን እንግዲህ ከጊዜ በኋላ አሁን ላይ ሳይተው አይቀርም ሰውየው አዎ፣ ምክንያቱም እንግዲህ sound proof የለውም።
ቤቱን።
ያ ሁላ መኪና አስፋልቱ አገልግሎት መስጠት ጀምሯል። ልክ አገልግሎት መስጠት ሲጀምር ነው የመኪኖቹ ድምፅ ምናምን vibration ኑ ገባህ?
ቀውጢ።
አዎ፣ ቀውጥ የሚያደርገው የእሱን ቤት ማለት ነው። እና በቃ ምንም ለመኖር የማይቻል ቤት ያደርገዋል ማለት ነው የመኪኖቹ ድምፅ። እና ከዛ በኋላ እንግዲህ ሰዎች ምን ያሉ ቤቱ ላይ ይሄ አረም በቅሎበት እና የተሰበረ ደግሞ መስታወት ያያሉ።
ዘግቶት ሄዶ ማለት ነው።
ያ ማለት ምንድን ነው? ትቶት ወጥቷል ማለት ነው። ለማንም አልተናገረም ነበረ። ትቶት ወጥቷል ማለት ነው ቤቱ። እና ሚዲያዎች ምናምን እንደገና ሄደው contact ያደርጉታል። Contact ሲያደርጉት አዎ ቤቱን ትቼዋለሁ፣ ድምፁና ይሄ vibration ኑ ምንም ለመኖር የሚያስችል ሁኔታ ስላልሆነ በቃ እያዘንኩም ቢሆን ትቼዋለሁ ነው የሚለው። እና ቀረብ ያለች ከተማ ጋር ተከራይቶ ነው እየኖረ ያለው እሱም ቤተሰቡም አሁን ላይ ማለት ነው። እና እንግዲህ የዛኔ ቢቀበል ኖሮ ብዙ ብር ነበር። አሁን ግን ማን ይሰጠዋል?
ማን ይኖርበታል እዛ?
ማን ምንም ዜሮ በቃ። አሁን መንገዱም ተሰርቷል።
መንገዱም already ተሰርቷል። በቃ።
በቃ መሀል ላይ እሱ አለ። በቃ እሱም አይኖርበትም ወጥቷል። በቃ እና እንደዛ ሆኗል ማለት ነው።
ግን በቃ አሪፍ ነገር።
አንዳንዴ ድርቅ ማለት አየህ።
እኔ አሪፍ ነገር አዎ፣ ውጤቱ ጥሩ ባይሆንም ከሱ ይልቅ እኔ ያየሁት ያው እንደየሀገሩ ሕግ መሬት የግል ስለሆነ የአንድ ዜጋ መብት ተጠብቋል። በቃ ከዚህ ጋር አልሄድም ካለ እና ገልብጥና አስበው እኛ ጋር አልሄድም ትላለህ።
አዎ፣ አይ እነሱ ጋር እኮ እንዲህ አንድ ዜጋ መብት እንደተጠበቀው ሁላ ደግሞ የብዙ ዜጋም መብት ድርምስ አድርጎ ነው የሚጥስልህ። ሲጥስ የኮሮናን ጊዜ እናስታውሳለን አይደለም?
ምን ሆነ የኮሮና ጊዜ?
የምናያቸው የነበሩ documentary ዎች ትላልቅ አፓርትመንቶች ሰዎች ውስጣቸው እያሉ እየኖሩ ሲበይዱት መውጫውን ከታች በሩን እዛ ጋር አዎ፣ ኮሮና የተያዘ ሰው ስላለ እዚህ አፓርትመንት ላይ እንዳይወጡ ሲበይዱ በጣም ብዙ ቪዲዮዎች የተቀረጹ documentary ተሰርቶባቸው አይተናል።
ሰው እንዳይወጣ። ምግብስ ማን ሊያቀብላቸው? አይገርምም? የሚገርም ነው።
Yeah፣ ኧረ እንደዚህ እንደሚከበረውም እንደሚታየውም አይደለም።
ጭካኔ ነው ይሄ።
እንደው
አዎ ይጣስ
ዜና ላይ የሚያወጡት ይሄን ይሄን ነው ብለህ በለው እንጂ እነሱም attention ሰጥተው
እኮ ቻይና ሆኖ የዚህን ያክል መጠበቁ ገርሞኛል ነው ራሱ የምልህ።
አለ ኦንላይን አሁን documentary ብትፈልግ ታገኛለህ። በስነ ስርዓት እየበየዱ ማለት ሰዎቹ በመስኮት እኮ እየጮሁ ነው። ከስር ጥዝ እያደረገ በእንትን እየበየዱ ነው። እና ያው
እና ረሃብ ይሙት ነው ረሃብ ምግብስ ቀለቡ ሲያልቅስ?
በቃ እንግዲህ ምን ፕላኑ ምን እንደሆነ ምን እናውቃለን። ብቻ እንደዛ ሲያደርጉ የነበሩ ናቸው። ያው መብትም በደንብ ነው ሲጣስም በደንብ ጥሰት አለ ነው የምልህ።
እሱማ ይኖራል።
በብዙ እንትን ሰጥ ለጥ ብለውም እኮ የሚገዙት እኮ ለዛ ነው።
እኮ የሰውየውም እኮ የገረመኝ ያልኩ ለዛ ነው። አሁን ይኸውልህ የእሱ መብት እንደዚህ ቻይና ሆኖም እንዲህ መደረጉ ነው የገረመኝ ነው እኮ የምልህ።
ያው እንግዲህ እንደ እንትንም ያው እንዲህ ይሄን ያህል ነው መብት የምናከብረውም ለማለት ይሁን ወይ ደግሞ እዛ አካባቢ ያሉት ደግሞ የእውነት የሰው ልጅ መብት የሚያከብሩ ይሆናሉ።
ገብቶሃል?
በቃ ያን እንትን የያዙ ገባ ሁሉም ጋር አንድ አይነት ነው የሚሆነው ብለህ አትልም።
ይሆናል። ትክክል። ትክክል።
Yeah፣ እና በቃ በራሱ ጊዜ ጥሎ ወጥቷል ቤቱን ማለት ነው።
ያሳዝናል።
Yeah፣ ያሳዝናል።
ወይ አልተጠቀምበት ወይ ምን አላለ ባከነ ማለት ነው።
Yeah፣ እና ያው
ልሽጠው ቢል አይሸጥም፣ ልኖርበት ቢል አያስኖርም።
አያስኖርም። Vibration ኑ ራሱ አለ። አሁን ከተወሰነ ጊዜ በኋላ ራሱ ይፈርሳል። ምክንያቱም ያ vibration ከጊዜ ብዛት እየሰነጠቀው እየሰነጠቀው እንትኑን ምናምን ይፈርሳል ከሆነ ጊዜ በኋላ እና እንደዛ ሆኗል።
እንትን ተካሄዱ ይገርማል።
ይሄን ይመስላሉ ለዛሬ ይዣቸው የነበሩት።
አዎ፣ በጣም አሪፍ። እኔ በጣም ክቡራትና ክቡራን አስተያየት እንድትሰጡን የምፈልገው የዚህ ልጁን ትተውት ሄዱ የተባለው ላይ በደንብ እንደው ያላችሁን ስሜት ብታጋሩን ደስ ይለኛል። እኔ አከራካሪ ነው።
Yeah፣ አሁን እናንተም አልተስማማንበት።
አዎ።
Yeah።
እኔ እንደ ሀገሩ ሁኔታና እንደ ህጉ ምንም አይደለም፣ normal ነገር ነው ያደረጉት ብዬ ነው የማስበው። ይሄን ያህል ልጁን እንትን የማድረግ ይሄ ነገር ነው ብዬ አላስብም። የኔ ነው ግን እንዴት ልጁን ደግሞ የሚል ሰው ሊኖር ይችላል።
Yeah።
እስቲ ሀሳባችሁ አስተያየታችሁን comment section ላይ አስቀምጡልን። Like ያላደረጋችሁ ደግሞ like አድርጉት። አዳዲሶችም ካላችሁ subscribe አድርጉት። እንሰናበት ወይስ የቀረ አለ?
ጨርሰናል። አብራችሁን ስለነበራችሁ እናመሰግናለን። ቪዲዮውን ከወደዳችሁት like፣ ከደበራችሁ ደግሞ ይስተካከል የምትሉትን comment ላይ አስቀምጡልን። መልካም ጊዜ።
Bye bye።